ክቡራትና ክቡራን የዋልያ ቲዩብ ቤተሰቦች፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ቤተሰቦች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችንም አንድ አዲስ የምንነግራችሁ ነገር ይኖራል። ተከታተሉን። መልካም ቆይታ ይሁንላችሁ። በዛሬው ፕሮግራማችን የምንነግራችሁ ስለ ቲክቶክ ነው። ቲክቶክን ማን ነው በባለቤትነት የያዘው? ቲክቶክ በአሁኑ ሰዓት ካሉት የማህበራዊ ሚዲያ ድረገጾች በጣም ታዋቂው ሊሆን ችሏል። ለዚህም ማሳያ ከ4.8 ቢሊዮን የኢንተርኔት ተጠቃሚዎች መካከል 20.83%ቱ የዚህ የቲክቶክ ቪዲዮ ማጋሪያ application ድርሻ መሆኑን ልብ ይለዋል። ኢንተርኔት ከመጣ ጀምሮ በማንኛውም የማህበራዊ ሚዲያ እንደ ቲክቶክ አይነት እድገት ያሳየ እስካሁን የለም። ቲክቶክ ይህንን ስኬት ሊያገኝ የቻለው ለጠቅላላው ሕዝብ በተለቀቀ በ4 ዓመት አጭር ቆይታው ነው። ምንም እንኳን ቲክቶክ ለአሜሪካን ድርጅት የመሸጥ እቅድና ንግግር ቢኖርም፣ ቲክቶክን በአሁኑ ወቅት በባለቤትነት የያዘው ባይት ዳንስ የተባለ ድርጅት ነው። ይህ የቻይና የቴክኖሎጂ ድርጅት በሀገሩ ከሚገኙት ሌሎች የቴክኖሎጂ company ዎች ማለትም አሊባባ፣ ቴንሴንት እና ባይዱ እኩል ያቀደውንና ያለመበትን ቦታ ደርሷል። የቲክቶክ ባለቤት company ባይት ዳንስ በተለያዩ የዓለማችን ቦታዎች ቢሮዎች ቢኖሩትም መቀመጫውን ያደረገው ግን በቤይጂንግ ቻይና ነው። ለምሳሌ በአሜሪካን ካሉት ቅርንጫፎቹ መካከል የሚገኙት በሲያትል፣ ሳን ፍራንሲስኮ፣ ሎስ አንጀለስ፣ ሺካጎ፣ ኦስቲን እና ማውንቴን ቪው ነው። ባይት ዳንስ ቲክቶክን ሲፈጥር ያደረገው ከተፎካካሪዎቹ በተለየ ለተራው ሰው የሚሆን application መፍጠሩ ነው። እንደሚታወቀው ቲክቶክ እንደ አውሮፓውያን አቆጣጠር በ2018 በባይት ዳንስ የተዋወቀ ነበር። ባይት ዳንስ ይህንን ያደረገው music.ly. የተባለውን ታዋቂ የሙዚቃ ቪዲዮ መመልከቻ መተግበሪያ ከገዛ በኋላ ነበር። ቲክቶክ ብዙ የማህበራዊ ሚዲያ ከዋክብቶችና ብራንዶች ሲቀላቀሉት መተግበሪያው ወይም application ኑ ለተመልካች ተጠቃሚዎች ብቻ ሳይሆን ለብራንዶቹም በጣም ጠቃሚ ሆኖ ይገኛል። ቲክቶክ ሊያደርግ የቻለው የቀድሞ ማህበራዊ ሚዲያዎች ማለትም ትዊተርና ፌስቡክ ማድረግ ያቃታቸውን ነው። ቲክቶክ ያደረገው ወደ platform ኡ በጣም ወጣት አድማጭ ተመልካቾችን መሳቡ ነው። ለምሳሌ በቲክቶክ ካሉት ተከታታዮች መካከል 69%ቱ በ16 እና 24 ዕድሜ መካከል የሚገኙ ናቸው። ቲክቶክ አሁን በታዳጊ ወጣቶች ብቻ ሳይሆን በጎልማሶችም ዘንድ ተቀባይነት ያገኘ ማህበራዊ ሚዲያ ሆኗል። ዛንግ ይሚንግ የቲክቶክ እናት ድርጅት የሆነው የባይት ዳንስ ባለቤት ነው። ዛንግ የ company ውን 22% ድርሻ ሲኖረው የሀብቱ መጠንም 53.2 ቢሊዮን ዶላር ይደርሳል። ዛንግ ይሚንግ በቻይና ፉጂያን ክፍለ ሀገር እንደ አውሮፓውያን አቆጣጠር በ1983 ከመንግስት ሰራተኛ ወላጆች የተወለደ ግለሰብ ነው። ዛንግ በቻይና ናንካይ ዩኒቨርሲቲ በመጀመሪያ ትምህርቱን ሲከታተል micro electronics ነበር የሚያጠናው። ነገር ግን ብዙም ሳይቆይ ይህንን ትቶ ወደ software engineering ትምህርት ጥናት ቀይሮ ይቀላቀላል። ዛንግ ከትምህርት ቤት ከተመረቀ በኋላ ኩሱን በተባለ company software engineer በመሆን ያገለግላል። ይህ company በዲጂታል የጉዞ ወኪል የነበረ አነስተኛ ድርጅት ነው። ብዙም ሳይቆይ ዛንግ ባይት ዳንስን ይፈጥራል። በተመሳሳይ ሰዓትም ለአሜሪካው ማይክሮሶፍትም ይሰራ ነበር። እነዚህ ሁለት ድርጅቶች ጋር በመስራት ያገኘው ልምድ የበይነ መረብ company መስርቶ እንዴት ማስተዳደር እንዳለበት ብዙ ትምህርት የሰጠው ነበር። ቲክቶክ በመጀመሪያ በባይት ዳንስ የተለቀቀው በቻይና ገበያ እንደ አውሮፓውያን አቆጣጠር በ2016 ዱይን በሚል ስያሜ ነበር።
ይህ የማህበራዊ ድረገጽ መተግበሪያ በቻይና ስኬታማ የሆነ ሲሆን በኢንተርኔት ላይም ብዙ ብልጫ ያለው እውቅና ሊያገኝ ችሏል። የቲክቶክ መስራች እንደገለጸው ለኦራክል የመሸጥ እቅድ እንደሌለና በአሜሪካ ሀገር የመታየትና የመንቀሳቀስ እገዳ እስካልተጣለ ድርጅቱ ለማንም የመሸጥ እቅድ እንደሌለው ነው የገለጸው። የድርጅቱ ስራ አስኪያጅ እንደተናገረው የአሜሪካንን ገበያ አንድ company የማንሳትና የመጣል ከፍተኛ ቦታ አለው ብሏል። ለምሳሌ እንደ አውሮፓውያን አቆጣጠር የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ቲክቶክ በአሜሪካ እንዳይታይና እንዳይሰራጭ ለማገድ አስፈራርተው ነበር። ፕሬዝዳንቱ ይህንን ዛቻ ያደረጉት የቻይና company ዎች በአሜሪካን የውስጥ ጉዳይ ጣልቃ ገብተው ለመፈትፈት ፍላጎት አላቸው የሚል አሉባልታ ከተሰማ በኋላ ነው። ከነዚህ የንግድ ውዝግቦች መነሳት በኋላ የአሜሪካኖቹ ዎልማርት እና ኦራክል ቲክቶክን የመግዛት ሀሳብ አቅርበው ነበር። ሌላው የአሜሪካኑ ማይክሮሶፍትም ከ20 ቢሊዮን እስከ 30 ቢሊዮን ዶላር ለቲክቶክ ግዢ አቅርበው ነበር። እነዚህ ሁሉ ጥያቄዎች ግን የአሜሪካን ምርጫ ከተካሄደ በኋላ በፕሬዝዳንት ባይደን ስልጣን ዘመን ሊቆም ችሏል። ቲክቶክን ለመግዛት የነበረው የአሜሪካን company ዎችም ጥያቄ ፕሬዝዳንት ትራምፕ ከወጡ በኋላ ብዙም አይሰማም። ሌላው ቲክቶክ ጋር ስሙ የሚነሳው እገዳ ከጣሉበት ሀገሮች ጋር ነው። ለምሳሌ ቲክቶክ በህንድ ሙሉ በሙሉ እንዳይሰራጭ እገዳ ተጥሎበታል። ከዚህ ጋር በተያያዘ አንዳንድ ሌሎች ሀገሮች ቲክቶክን ለማገድም ሙከራ አድርገዋል። ከእነዚህም መካከል ፓኪስታን ትጠቀሳለች። ሌሎች ሀገሮች ደግሞ ኢንዶኔዥያ እና ባንግላዴሽ የሀገራችንን ዜጎች ለቁማርና ሌሎች ጉዳዮች ያጋልጣል ብለው ለማገድ ሞክረዋል። በተጨማሪም እነዚህ ሀገሮች ቲክቶክ በሀገራችን ሃይማኖት ዙሪያ እና ባህል ላይ ያሰራጫቸውን ክብር የሚነኩ እንቅስቃሴዎችን ያቆምልን ብለዋል። በቲክቶክ ጉዳይ የአሜሪካኑ ፕሬዝዳንት ጆ ባይደን አስተዳደር ግን እንደ አውሮፓውያን አቆጣጠር በ2021 በቀደመው አስተዳደር የተጀመረውን የእገዳ እርምጃዎችን የማስፈጸም ምንም ፍላጎት የለም። በመሆኑም የ Department of Justice በቲክቶክ ላይ መስርቶት የነበረውን ክስ ማቋረጡን አስታውቋል። አንዳንድ ሰዎች እንደሚናገሩት የዩናይትድ ስቴትስ መንግስት በቲክቶክ ላይ እገዳውን ቢጥል የማህበራዊ ሚዲያውን ሙሉ በሙሉ ከጨዋታ ውጭ የማድረግ አቅም ሊኖረው አይችልም ተብሏል። የቲክቶክ በዓለም አቀፍ ደረጃ ያገኘው ተቀባይነት ሙሉና perfect የተባለ ያለመነካት ምስል ፈጥሮለታል። በተጨማሪም እገዳው በአሜሪካን ቢጣልም ተጠቃሚዎች የቴክኖሎጂ እውቀታቸውን በመጠቀም በአማራጭ መንገዶች መተግበሪያ application ኑን ለማግኘት ይችላሉ። አሁን ባለንበት ሰዓትም ቲክቶክ በሚሊዮን የሚቆጠሩ ተጠቃሚዎችን ወደ ማህበራዊ ሚዲያው እየሳበ ይገኛል። ሌላው እገዳው በአሜሪካን ያልተፈጸመበት ምክንያት ደግሞ ፕሬዝዳንት ትራምፕ ብቻቸውን ቲክቶክን ማውረድ አለመቻላቸው ነው። ቲክቶክ በዋነኛነት በአሜሪካን የሚመረመርበት ምክንያት ከሁለቱም ዴሞክራቲክ እና ሪፐብሊካን ፓርቲዎች የተውጣጣ የፓርላማ አባሎች የማህበራዊ መድረኩ እንዴት የአሜሪካንን ወጣቶች ተጽዕኖ እንደሚያሳርፍ ለመመልከት ከመፈለግ የተነሳ ነው። ይህ የፓርላማ አባሎቹ ምርመራ ቲክቶክ በትንሹ እንኳን በአሜሪካን ሕፃናቶች ላይ ጉዳት የሚያሳርፍ ከሆነ መድረኩ ከሕግ ተጠያቂነት እንደማያመልጥ ነው። የፓርላማ መሪዎቹ የሚፈሩት የቲክቶክ ሂሳባዊ አልጎሪዝም ታዳጊ ወጣቶች ማህበራዊ ሚዲያውን ከዚህ በፊት ታይቶ በማይታወቅ ደረጃ ላይ እንዲጠቀሙበት ወይም ሱስ እንዲይዛቸው እያደረገ ነው ብሏል። ሁሉም ሰው እንደሚያውቀው ብዙ ሰዓት በማህበራዊ ሚዲያ ላይ ማጥፋት ለማንኛውም ሰው የአካልና የአእምሮ ጤና ጠንቅ እንደሆነ ነው። በማህበራዊ ሚዲያ ላይ ብዙ ሰዓት ማጥፋት ከሚያስከትላቸው አንዳንድ የተለመዱ የሕክምና ችግሮች መካከል በትንሹ የሚጠቀሱት ድባቴ ወይም depression፣ eating disorders አንዳንዶቹ ናቸው። ሌሎች ማህበራዊ ሚዲያው ከሚያስከትላቸው ችግሮች መካከል ደግሞ ንብረት ማውደም፣ ግጭት እና ሰዎችን በሳይበር ዓለም ማስፈራራት ይጠቀሳሉ። ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ ይህ የዋሊያ ቲዩብ ነበር። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን በሁላችሁም ዘንድ ተወዳጅነት ያተረፈውን የማህበራዊ ሚዲያ ቲክቶክ ዳንስና ሌሎች ቪዲዮዎች የሚለቀቁበትን የቲክቶክን አንዳንድ ስለ ቲክቶክ እንዴት እንደተመሰረተ፣ ባለቤቱ ማን እንደሆነ፣ ከአሜሪካ መንግስት ጋር ያለውን ውዝግብ በአጭሩ አስቃኝተናችኋል። አንዳንድ ነገሮች ነግረናችኋል። አንዳንድ ነገሮች እንዳገኛችሁበት ተስፋ እናደርጋለን። በተመሳሳይ ሌላ ፕሮግራም እስከምናገኛችሁ መልካም ጊዜ ይሆንላችሁ።